የተሻለ ሰው ለመሆን ከለም ወደ ኋላ አትበሉ። ነገን የማያይ ሰው ትልቅ ቦታ አይደርስም። አንድ ሰው ጠዋት ከቤት ወጣና አውቶቡስ ተራ ሄደ። ሻንጣ ይዟል። ልክ መናኸሪያ ጋር ሲደርስ አንዱ ወደ ጅማ ጥሪ ያደርጋል ረዳቱ፣ አንዱ ወደ ሐዋሳ ይላል፣ አንዱ ወደ ባሌ ይላል፣ አንዱ ወደ መቀሌ ይላል። አዲስ አበባ መናኸሪያ ነው ብላችሁ አስቡ። ሰውየው ጠጋለና ልክ ወደ መናኸሪያው ሲጠጋ ሁሉም ረዳቶች ጥሪ ያደርጋሉ። ጅማ ነህ፣ መቀሌ ነህ፣ ወዴት ነህ እያሉ ሊጭኑ። ሰውየው ጠጋለና የት ብሄድ ይሻላል ብሎ ጠየቃቸው። የት ብሄድ ይሻላል? የት ሄዳለሁ ብለህ ነው ከቤት የወጣኸው? አንደኛው ይሄ ሰውዬ አእምሮን ያሟል። ሌላኛው ለምን ትቀልድብናለህ? ስራ እኮ ነው የያዝነው። መጨረሻ ላይ ሰውየው በአንዱ ገባና ቀጠሉ እንበልና በጅማው ሄደ። በየትኛው መኪና ቢሄድ ነበረ ልክ የሚሆነው ሰውዬ? ዓላማው ካልታወቀ መንገዱ ልክ ነው አይደለም ብለን መመዘን አንችል። በህይወት ውስጥ እዚህ ቦታ ነው የምደርሰው ብላችሁ መዳረሻችሁን አልማችሁ ግባችሁን ካላስቀመጣችሁ መንገድ ሁሉ መንገዳችሁ ይሆናል። ኢትዮጵያ ውስጥ ህጻናቶች 10 ዓመት አካባቢ እስኪሞላቸው ድረስ ምን መሆን ትፈልጋለህ ሲባል ሐኪም ይላሉ፣ መሐንዲስ፣ ኢንጂነር ምናምን። ከ10 ዓመት በኋላ ብትጠይቁ አብዛኛዎቹ ጠፍቶባቸው high school ያሉትን ልክ ፎርም ይሞሉና ነው ውጤት ያመጡና ዩኒቨርሲቲ ለመግባት ፎርም ሙላ ይባላል። አሁን ይመጣና ምን ልሙላ ብሎ ይጠይቃል። ሐኪም ሕክምና ሙላ ማለት ሐኪም ሁን ማለት ነው። ፋርማሲ ሙላ ካልኩት pharmacist ሁን ማለት ነው። Accounting ሙላ ካልኩት accountant ሁን ነው። ይሄ ሁሉ ዓመት ሲማር አንደኛ ወጣው፣ አጠናው፣ አለፍኩ እንዲህ ያለ ሲጨነቅ ምን ለመሆን እንደሚፈልግ ሳያውቅ አሁን ፎርም አጠገቡ ሲመጣ መጥቶ ምን ልሙላ አለ። ልክ መናኸሪያው ጋር ሰውየው ደርሶ የት ቢሄድ ይሻላል እንዳለው 12 ዓመት ተምሮ ምን ቢሞላ ይሻላል ማለት ምን ልሁን ነው። ምን መሆን እንዳለብህ አንተ ነህ ማወቅ ያለብህ እንጂ እኔ አይደለሁም ነው መልሱ። እያንዳንዳችን ዝም ብለን መኖር የለብንም። ብንታሰርም ምንም ብንሆን ነገ እዚህ ቦታ እደርሳለሁ የሚል ከፍ ያለ ፍላጎትና ሞራል ውስጣችሁ ሊኖር ይገባል። እኔ በግልጽ የምነግራችሁ አእምሯችሁን ጠብቁ። አካላችሁ ምንም ይሁን ምግብ ልትቸገሩ ትችላላችሁ። ቤተሰብ ሊርቃችሁ ይችላል። ምንም ሊሆን ይችላል። አእምሯችሁን ከጠበቃችሁ ግን የሰው ልጅ ሞተሩ አእምሮ ነው። አእምሯችሁ የምታልሙትን ነገር ለማግኘት ከፍተኛ ጉጉትና ፍላጎት ላይ ካለ ውጤቱ መምጣቱ አይቀርም። ቀላል ምሳሌ ልስጣችሁ። ሰው ልጅ የሚያስበው ነገር ምን ያህል በሱ ላይ ተጽዕኖ እንዳለው እንድታዩ ስለምፈልግ ነው። ሁላችሁም ለ2 ደቂቃ ያህል እስቲ ሽንት ስትሸኑ በአእምሯችሁ አስቡ። ሽንት ስለ መሽናት አስቡ። ስሸና ምናምን ብላችሁ በስ አንደኛ በትኩረት፣ ሁለት ደጋግማችሁ፣ ሶስተኛ ስሜት ታክሎበት ስለ ሽንት ስታስቡ ከ2 ደቂቃ በኋላ ሽንት መጥቶ ይዛችኋል። የሚቀር አይደለም። ለብቻችሁ ሞክሩ። ማን ነው ሽንቱን የጠራው? የኛ ሐሳብ ነው። በጣም የሚያምር ምግብ ከዚህ በፊት የበላችሁትን እስቲ አስታውሱ። በምናባችሁ ሳሉት። በደንብ በትኩረት ስታስቡት አፋችሁ ውስጥ ምራቅ ይሞላል። ማን ነው ምራቁን የጠራው? የኛ ሐሳብ ነው። ለብቻ ሆናችሁ ድንገት ሌባ ቢመጣ የሆነ አደጋ ቢመጣ ብላችሁ አሰባችሁ። ደጋግማችሁ ስታስቡ ስታስቡ ፍርሃት ይመጣና ብድግ ብላችሁ በሩን ቁልፍ ታደርጋላችሁ። የሆነ ነገር ቢሆን ትላል። ማን ነው ፍርሃቱን የጠራው? ራሳችን። እያንዳንዷ የምናስባት ነገር ጥሩ ከሆነች ወደ ጥሩ፣ መጥፎ ከሆነች ወደ መጥፎ በእኛ ላይ ተጽዕኖ ያሳድራል። ሰው ማሰብ ምንም የማይጎዳ ይመስለዋል። የምናስበው ነገር በአእምሯችን አካላችን ላይ ጉዳት ያደርሳል። ይሳካልኛል፣ እፈታለሁ፣ ይሄን አሳካለሁ፣ እዚህ ቦታ እደርሳለሁ፣ ራሳችሁን እንደሆነ አምናችሁ ውሰዱት። አላህም ከሰው ሐሳብ ጋር ነው እኮ፣ ቀልብን አይቶ ነው የሚያግዘው፣ ንያን አይቶ ነው የሚያግዘው።
ስለዚህ ሰውነታችሁ በዚህ መልኩ ነው፣ አእምሯችሁ በዚህ መልኩ ነው ምሰራ። ትልቅ ቦታ እደርሳለሁ። ነገ ተስፋ መቁረጥ ሳይሆን ወጥቼ ታሪክ ሰራለሁ፣ ለሀገር እጠቅማለሁ፣ ለራሴ እሆናለሁ፣ ማህበረሰቡን እክሳለሁ፣ እንዲህ አይነት ሰው እሆናለሁ የሚል ከፍ ያለ ሞራል አደራ እንዳይለያችሁ። አደራ አእምሯችሁን ጠብቁ። ይህን መጠበቅ ከቻላችሁ ብዙ ነገሮች ቀለል ይላሉ። ራሳችሁ ግን አለቀልኝ፣ ዋጋ የለኝም፣ ትርጉም የለኝም፣ ወድቄያለሁ፣ የማልረባ ሰው ነኝ ምናምን መጥፎ መጥፎ ነገር የምታስቡ ከሆነ ልክ እንደዛው ነው። 50 push-up እየቻላችሁ እንዳቃታችሁ፣ ጉልበት እምቅ ኃይል እያለ ራስ ለራሳችሁ ማትሆኑ ሆናችሁ።